السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا إن شاء الله. درساتችን እንጀምራለን። ኪታብ خذ عقيدتك من الكتاب والسنة፣ እምነትህን ከቁርኣንና ከሰሒሕ ሐዲስ ያዝ የሚለውን ለሼኽ ሙሐመድ ጀሚል ዘይኑ ረሂመሁላሁ ተዓላ። ከዚህ በፊት ይህን ኪታብ 12 ትምህርትን አሳልፈን ነበረ። ከኪታቡ የተጠቀሱ ትላልቅ ርዕሶች ውስጥ ሰባቱን አይተን ነበረ ያቆምነው፣ ወይም ደግሞ ከጥያቄው ላይ 43 ጥያቄዎችን አይተን ነበረ ያቆምነው። ዛሬ አላህ ካለ የሚሆነው የክፍል 13 ነው። የምናየው ርዕስም ስምንተኛው ርዕስ ነው። ሼኹ ከጠቀሳቸው ውስጥ ማለት ነው። ሼኹ ተቅሪበን በዚህ ኪታብ ላይ 12 ርዕሶችን የጠቀሰው 12 ርዕሶችን፣ አንደኛ ሐቁላሂ ዐለል ዒባድ፣ ሁለተኛ አንዋዑ ተውሂድ ወፈዋኢዱህ፣ ሶስተኛ ሽሩጥ ቀቡል ዐመሊ፣ አራተኛው አሽርኩል አክበር፣ አምስተኛ አንዋዑ ሽርክ አልአክበር፣ ስድስተኛ አሽርኩል አስገር፣ ሰባተኛው ተወሱል ወጠለብ ሸፋዓ። ዛሬ ደግሞ የምናየው ስምንተኛው አልጂሃዱ ወልወላኡ ወልሑክሙ የሚለው ነው። ይሄም ከአቂዳ ጋር የሚያያዝ ስለሆነ ለዛ ነው ሼኹ ይሄ ርዕስ አድርጎበት ማውራት የፈለገው። እሱም አልጂሃድ በአላህ ስብሓነሁ ወተዓላ መንገድ ላይ መዋጋት፣ ትግል ማድረግ፣ ወልወላ በአላህ መንገድ ላይ መዋደድ፣ ወልሑክም በሱ መንገድ ላይ ፍርድን መስጠት የሚለው ነው። ኢዘን በዚህኛው ላይ ሶስት ነጥቦች ናቸው የተጠቀሱት። አልጂሃድ በአላህ መንገድ ላይ መዋጋት፣ ሁለተኛ አልወላ ለአላህ ብሎ መዋደድ፣ ሶስተኛ ወልሑክም በአላህ መንገድ ላይ በአላህ አህካም ላይ መፍረድ የሚለው ነው ማለት ነው። ሼኹ በዚህ ስር ላይ አምስት ጥያቄዎችን ያመጣው ኢንሻአላህ አንድ በአንድ እናያለን ማለት ነው። ምን አለ? السؤال الرابع والأربعون ما حكم الجهاد في سبيل الله؟ ይሄ 44ኛው ጥያቄ ነው። ምን ይላል ጥያቄው? ما حكم الجهاد في سبيل الله? ጂሃድ የሚለው ከእስልምና ትልቅን ቦታ ያለው ነው። ጂሃድ ከእስልምና ትልቅን ቦታ ያለው ነው። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው የነገሩን። ወከዛሊከ በቁርአን ላይ ብዙ ቦታ ላይ መጥቷል ጂሃድ ትልቅን ቦታ እንዳለው ማለት ነው። ኢዘን ይሄ ጂሃድ በአላህ መንገድ ላይ መዋጋት መታገል ሸሪዓዊ ፍርዱ ምንድነው ነው ጥያቄው። በአላህ መንገድ ላይ መታገል መዋጋት ሸሪዓ ፍርዱ ምንድነው ነው። በመጀመሪያ ደረጃ አልጂሃድ የሚባለው ነገር ትልቅን ቦታ አለው። ወከዛሊከ ጂሃድ ደግሞ አይነት አለው። ኢንሻአላህ ሼኹ ራሱ የሚያመጣው ነው፣ እሱን እናያለን። ይሄ ነጥብ ደግሞ ጂሃድ ጉዳይ ላይ ድንበር ያለፉ ሰዎች አሉ፣ ከነጭራሽ ጂሃድ አያስፈልግም የሚሉ። ወከዛሊከ ደግሞ በጣም ወደታች ወርዶ ሰዎችን ሁሉ የሚያከፍሩ ሁሉም ሰው መዋጋት አለብን የሚሉ ሰዎችም አሉ። አልኸዋሪጅ፣ ዳዕሽ፣ አሸባብ እነዚህ ሰዎች ማለት ተንዚሙል ቃዒዳ የመሳሰሉትም እነዚህም ከትክክለኛው መንገድ የወጡ ሰዎች ናቸው በዚህ ጉዳይ ላይ ማለት ነው። ትክክለኛው ጂሃድ ናም በአላህ መንገድ ላይ እንዋጋለን፣ ሸሪዓው መንገድ ያደረገልን። የኛ ሐሳብ ደግሞ ምንድነው? ዓላማችን የአላህን ሱብሓነሁ ወተዓላ ቃልን የሱን ሃይማኖትን ከፍ ለማድረግ ነው። የሱን ሃይማኖትን ከፍ ለማድረግ ከሆነ ነዓም በአላህ ሱብሓነሁ ወተዓላ መንገድ ላይ እንዋጋለን ማለት ነው። በአላህ ሱብሓነሁ ወተዓላ መንገድ ላይ እንዋጋለን። كما قال جل وعلا وقاتلوهم حتى لا تكون فتنة ويكون الدين كله لله። وقاتلوهم ተዋጓቸው እነዛን حتى لا تكون فتنة። قال السعدي أي الفتنة الشرك وصد عن سبيل الله። እዚህ ጋ ፊትና የተፈለገበት ሽርክ ነው። ሽርክ የሚባል ነገር እስኪጠፋ ድረስ። ويكون الدين كله ሁሉም ሃይማኖት ደግሞ لله ለአላህ ተዓላ ብቻ እስኪሆን ድረስ ማለት ነው። ለዛ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሐዲስ ሙዓዝ ብን ጀበል ረዲየላሁ ተዓላ ዐንሁ ላይ እንደነገሩን الذي أخرجه الترمذي وابن ماجه وقال الترمذي حديث حسن صحيح። ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? رأس الأمر الإسلام وعموده الصلاة وذروة سنامه الجهاد። رأس الأمر الإسلام የነገሩ ዋናኛው ርዕሱ ወይም ደግሞ ጭንቅላቱ እስልምና ነው። وعموده الصلاة የሱ ደግሞ መቆሚያው ደግሞ ሰላት ነው አሉ። وذروة سنامه ከሩቁ ደግሞ የሚታየው ነገር ምንድነው? هو الجهاد في سبيل الله በአላህ ስብሓነሁ ወተዓላ መንገድ ላይ መዋጋት ነው። ለዛ ነው ሼኽ ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ምን ይላሉ? كما في كتابه ረጅም ንግግር የተናገሩ وإنما الجهاد في سبيل الله من جهاد لتكون كلمة الله هي العليا። ትክክለኛ መንገድ በአላህ መንገድ ላይ መዋጋት የሚባለው የተፈለገበት የአላህን ስብሓነሁ ወተዓላ ቃልን ከፍ ለማድረግ ነው። ይሄ ደግሞ በሐዲስ እንደመጣው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተጠይቆ ሐዲስ አቢ ሙሳ አልአሽዓሪ في ሰሒህ ቡኻሪ ወሙስሊም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሆነ ሰው ጠየቃቸው። جاء رجل إلى النبي صلى الله عليه وسلم فقال الرجل يقاتل حمية ويقاتل شجاعة ويقاتل رياء فأي ذلك في سبيل الله። አንድ ሰው መጥቶ ይጋደላል። ለምን? ለዘሩ ብሎ ጎሳውን ለማገዝ ወይም ደግሞ ጀግንነቱን ለማሳየት ወይም ደግሞ ሪያን ሰዎች ያሞግሱኝ ለማለት የትኛውን በአላህ መንገድ ላይ ተዋጋው ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጠየቃቸው። በዚህ ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? من قاتل لتكون كلمة الله هي العليا فهو في سبيل الله። من قاتل የተዋጋ ሰው ነው لتكون እንድትሆን كلمة الله የአላህ ቃል لا إله إلا الله هي العليا እሷ ከፍ ብላ እንድታይ ብሎ የተዋጋ ሰው ነው። فهو في سبيل እሱ በአላህ መንገድ የተዋጋ ነው። إذن ይሄ ጂሃድ ነው። ዋናው ጂሃድ ሲባል ይሄ ነው። ምን አለ ሼኹ ይህን ሲያብራራ መልሱ ሲመልስልን الجهاد واجب بالمال والنفس واللسان። نعم በአላህ መንገድ ላይ መታገል ግዴታ ነው። በምን? بالمال በሀብታችን በገንዘባችን፣ والنفس በነፍሳችን፣ واللسان በምላሳችን መታገል ይህ ሁሉ ግዴታ ነው። ሰዎች ስለ ጂሃድ ሲነሳ ሁሉ የሚያስቡት የትኛውን ነው? ጠላት ፊት ለፊት ሄዶ መዋጋት፣ አንገቱን መስበር፣ አንገቱን መቆረጥ፣ ይሄ ነው የሚያስበው። لا ከሱ ፊት ሌላ አይነት ጂሃድ አለ። ጂሃዱ ነፍስ አለ የሚከብደው፣ ጂሃዱ العدو الشيطان አለ የሚከብደው። ሰዎች ያን አይዋጉትም። إذن الجهاد واجب بالمال በሀብቱ በገንዘብክ፣ አይ ገንዘብክን ትክክለኛ መንገድ ላይ በማውጣት፣ ዳዕዋ ላይ በማውጣት፣ ድሃዎችን በማገዝ፣ ምስኪኖችን በመርዳት፣ የተራቡ ሰዎችን በመመገብ፣ የተቸገሩ ሰዎችን ከችግር በማውጣት፣ ዕዳ ያለባቸው ሰዎች ዕዳቸውን በመክፈል፣ والنفس በነፍስ ደግሞ ነፍስህ መጥፎ ነገር ለማንሳት ስትል በመያዝ፣ መጥፎ ነገር ለመናገር ስትል በመያዝ፣ واللسان ምላስክም ደግሞ መጥፎ ነገር ከመናገር ራስን በመቆጠብ፣ ጥሩ ነገር በመናገር፣ ዳዕዋ በማድረግ፣ ቁርአን በመቅራት፣ ዚክር በማለት ይህ ሁሉ እዛ ውስጥ ነው የሚገባው። ይህ ሁሉም ግዴታ ነው። الجهاد واجب بالمال والنفس واللسان. قال الله تعالى انفروا خفافا وثقالا وجاهدوا بأموالكم وأنفسكم في سبيل الله. الله سبحانه وتعالى የተከበረው ቁርአን ላይ في سورة التوبة እንደዚህ ይላል፣ انفروا ውጡ፣ ታገሉ፣ خفافا ቀለል ባለ ሁኔታ፣ وثقالا وكذلك በሚከብድበት ሁኔታም፣ يعني خفافا ጤነኛ እየሆናችሁ ማለት ነው። خفافا ነገሩ ለእናንተ ቀለል ባለበት ሁኔታ ጤነኛ በሆናችሁበት ወቅትም፣ وثقالا በሚከብዳችሁም ጊዜ፣ وجاهدوا ተታገሉ፣ ተዋጉ፣ بأموالكم በገንዘባችሁ፣ وأنفسكم በእናንተ ነፍሶቻችሁም፣ ፊ ሰቢልላህ በአላህ ተዓላ መንገድ። ኢዘን ሁሌ ስለ ጂሃድ ሲነሳ ፊ ሰቢልላህ መሆን አለበት፣ በአላህ Subhanahu Wa Ta'ala መንገድ ላይ መሆን አለበት ማለት ነው። በአላህ Subhanahu Wa Ta'ala መንገድ ላይ መሆን አለበት። ለዛ ሁሉ በብዛት የመጡ ንሱሶች የምናይ ከሆነ ፊ ሰቢልላህ በአላህ መንገድ ላይ የሚለው ነገር ይደጋገማል ማለት ነው። ኢዘን ጂሃድ በዚህ ሁሉ መዋጋት ያስፈልጋል። ማስረጃ ደግሞ ከሐዲስ ያመጡልን ነው ሼኹ። وقال صلى الله عليه وسلم جاهدوا المشركين بأموالكم وأنفسكم وألسنتكم። ምን አለ ሼኹ? ሰሒሁ ረዋሁ አቡ ዳውድ አለ። ግን ሐዲሱ ረዋሁ አቡ ዳውድ ብቻ አይደለም፣ نستدرك على المؤلف بل رواه النسائي وأبو داود وأحمد وصححه الحاكم من حديث أنس بن مالك رضي الله تعالى عنه. የአላህ መልእክተኛ ዓለይሂ ሰላም በዚህ ሐዲስ ምን ይላሉ? ጃሂዱል ሙሽሪኪና እነዛ ሙሽሪኮችን ተዋጓቸው፣ ተታገሏቸው። በምን? ቢአምዋሊኩም በእናንተ ገንዘባችሁ፣ ወአንፉሲኩም በእናንተ ነፍሶቻችሁ፣ ወአልሲነቲኩም በእናንተ ምላሳችሁ። ገንዘብ እንዴት ነው? የተውሂድ ሰዎችን በማገዝ ነው በገንዘብ የምትዋጋው። የተውሂድ ኪታቦችን በመግዛት ነው። የተውሂድ መድረሳን በመክፈት ነው። የተውሂድ ካሴቶችን ሰዎች መካከል በመበተን ነው። ወአንፉሲኩም በራሳችሁ ሄዶ ሙሽሪኮች ሽርክ የሚሰሩ ሰዎች ፊት ለፊት ምን በማድረግ በመዋጋት፣ ወአልሲነቲኩም በምላሳችሁ ትክክለኛ ተውሂድን በማስተማር፣ ሽርክ ላይ የወደቁ ሰዎች ደግሞ የሚያነሱን ብጅታን ሹብሃን በመመለስ ማለት ነው። هذا هو الجهاد في سبيل الله። ይሄ ትክክለኛው ጂሃድ በአላህ Subhanahu Wa Ta'ala መንገድ መታገል የሚባለው ይሄ ነው ማለት ነው። ኢብኑ ጀውዚ ረሂመሁላሁ ተዓላ የጂሃድ አይነትን ቁርአን ላይ የመጣውን ነገር ይነግረናል። في كتابه نزهة الأعين النواظر في علم الوجوه والنظائر የሚባለው ኪታቡ ላይ ሲናገር وذكر أهل التفسير أن الجهاد في القرآن على ثلاثة أوجه ይላል። የተፍሲር ሰዎች ጠቅሷል። ጂሃድ የሚባለው በአላህ መንገድ ላይ መዋጋት መታገል የሚባለው ቁርአን ላይ ሲመጣ በሶስት ሁኔታ ነው አለ። أول الجهاد بالسلاح የመጀመሪያው በአላህ መንገድ ላይ ጂሃድ ማድረግ በመሳሪያ ነው። ومنه قوله تعالى في سورة النساء لا يستوي القاعدون من المؤمنين غير أولي الضرر والمجاهدون في سبيل الله። የተፈለገበት በመሳሪያ መዋጋት ነው። እኩል አይሆንም። እነዛ የተቀመጡት በተለያየ ህመም من المؤمنين ከአማኞች غير أولي الضرر ከዑዝር በምክንያት የተቀመጡት ሲቀሩ እንጂ والمجاهدون የሚዋጉ እኩል አይሆኑም። እነዚህ በአላህ መንገድ ላይ የሚዋጉና ሳይዋጉ መንገድ የሚቀመጡት እነሱ እኩል አይደሉም። والمجاهدون في سبيل الله መንገድ ላይ የሚዋጉ ኢዘን አንደኛው ይሄ ጂሃድ بالسلاح በመሳሪያ መዋጋት ነው። والثاني الجهاد بالقول ይሄ ደግሞ በንግግር መዋጋት ነው። ومنه قول الله تعالى في سورة الفرقان وجاهدهم به جهادا كبيرا። ይሄ የተፈለገበት በምላስ ነው፣ በመናገር ሐቅን በማስተላለፍ። وجاهدهم ተዋጋቸው به በዛ جهادا كبيرا ትልቅ የሆነ ጂሃድ أي بالقرآن በቁርአን ማለት ቁርአንን በማስተማር ትክክለኛ ቁርአንን በእነሱ ላይ በማንበብ። وكذلك في سورة البراءة يا أيها النبي جاهد الكفار والمنافقين أي فجاهد المنافقين بالقول። አንተ ነብይ ወይ ተዋጋ ታገል እነዛ ካፊሮችና ሙናፊቆችን እንዴት ነው? أي بالقول በንግግር ነው። والثالث ሶስተኛው الجهاد في الأعمال በተግባር በመስራትም። ومنه قوله تعالى في سورة العنكبوت والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። إذن ይሄ ሶስቱ አይነት የጂሃድ አይነቶች ናቸው ቁርአን ላይ የጠቀሱት ማለት ነው። ለዛ ነው ሼኹ ምን አለ? الجهاد واجب بالمال والنفس واللسان፣ በገንዘባችን በነፍሳችን وكذلك በምላሳችን። ኢብኑ ቀይም رحمه الله تعالى في كتابه زاد المعاد የሚባለው ኪታብ ላይ ሶስተኛ ሙጀለድ 11ኛው ሰፍሐ ላይ ስለዚህ ጂሃድ አይነት ሲናገር ምን አለ? جهاد الكفار والمنافقين أربع مراتب بالقلب واللسان والمال والنفس. وجهاد الكفار أخص باليد وجهاد المنافقين أخص باللسان ያለ። እነዛ ካፊሮችና ሙናፊቆችን የምንዋጋበት የምንታገልበት መንገድ በአራት ደረጃ ነው አለ። አንደኛ بالقلب እነሱን በመጥላት ነው። واللسان በመናገር ነው። والمال በገንዘባችን ነው። والنفس በነፍሳችን ነው አለ። وجهاد الكفار أخص باليد በተለይ ደግሞ ካፊሮችን የምንዋጋው ደግሞ በእጅ ነው አለ። وجهاد المنافقين أخص باللسان በተለይ ደግሞ ሙናፊቆች የበለጠ ነው የምንዋጋቸው በመናገር በማብራራት ነው ማለት ነው። وكذلك ደግሞ የቢድዓ ሰዎችን መዋጋት አለብን፣ ወንጀል የሚሰሩ ሰዎችን በዚህ ውስጥ የሚገቡት ማለት። ለዛ ነው ምን አለ ሌላ ቦታ ኢብኑ ቀይም ረሂመሁላሁ ተዓላ ዛዱል መዓድ ላይ وأما الجهاد أرباب الظلم والبدع والمنكرات فثلاث مراتب አለ። እና ግን እነዛ ወንጀል የሚሰሩ ሰዎችን የሚበድሉ የቢድዓ ሰዎችን ደግሞ መዋጋት በሶስት ደረጃ ነው አለ። الأولى باليد إذا قدر فإن عجز انتقل إلى المرتبة الثانية اللسان فإن عجز المرتبة الثالثة جاهده بقلبك። እነዚህ ቢድዓ ሰዎች የምትዋጋበት ሶስት ደረጃ ላይ አለ። የመጀመሪያው በየድ ነው፣ በእጅ ነው ምችል ከሆነ ይሄ ደግሞ ለባለስልጣን ነው። ያን ደግሞ ካልቻለ ወደ ሁለተኛው ይሄዳል፣ በምላሱ ነው፣ ትክክለኛ ሱናን በማብራራት። ያን ደግሞ ካልቻለ ያን ነገር በቀልቡ በመጥላት ነው። ኢዘን ጂሃድ የሚባለው ይሄ ነው። በዚህ ጉዳይ ላይ ኢንሻአላህ በሰፊው ሌላ ጊዜ ራሱ የቻለ ትምህርት ይፈልጋል። ስለ ጂሃድ ማወቅና መናገር ያስፈልጋል ማለት ነው። طيب ወደሚቀጥለው ጥያቄ ስንሄድ ሼኹ ያስቀመጠው السؤال 45 45ኛው ጥያቄ ላይ ምን አለ ሼኹ? ما هو الولاء؟ ما هو الولاء? ወላ የሚባለው ነገር ምንድነው? አይ ወዳጅነት ማለት አልወላ ወዳጅነት የሚባለው ውዴታ መውደድ የሚባለው ምንድነው ማዕናው? ጀዋብ መልሱ 45 الولاء هو الحب والنصرة قال الله تعالى والمؤمنون والمؤمنات بعضهم أولياء بعض። إذا ወዳጅነት የሚባለው ምንድነው ሲባል هو الحب መውደድ ነው፣ والنصرة ማገዝ ነው። አይ አማኞችን ትወዳለህ፣ ወከዛሊከ አማኞችን ደግሞ ትረዳቸዋለህ፣ መርዳት ማለት ይሄ ነው ትክክለኛ ወላ ለአላህ ብሎ መዋደድ ሲባል ይሄ ነው። አማኞችን ትወዳለህ፣ እነሱ ደግሞ ታግዛቸዋለህ በምችለው። ማስረጃ ደግሞ ከቁርአን መጣ። قال الله تعالى አላህ እንደዚህ አለ والمؤمنون والمؤمنات بعضهم أولياء بعض። ምእመናን ወንዶችና ምእመናትም ሴቶችም بعضهم أولياء بعض ከፊሎቹ ለከፊሉ የሚረዱ ወዳጆች ናቸው ብሎ አላህ Subhanahu Wa Ta'ala ይነግረናል ማለት። ኢደን ትክክለኛ ወላ ለአላህ ብሎ መዋደድ ትክክለኛ የሚባለው አማኞችን መውደድህ ነው። ወከዛሊከ ደግሞ እነሱ ማገዝ ነው ማለት ወከዛሊከ እነሱንም ማገዝ ነው። ኢደን ይሄ ትክክለኛ አልወላ የሚባለው ነው። በዚህ ላይ ማስረጃ ማምጣት ፈለገ ከሐዲስ። ለምን ኪታቡ ማስረጃ ከቁርአንና ከሐዲስ ስለሚያመጣ ነው። ወልሙእሚኑነ ወልሙእሚናቱ ባዕዱሁም አውሊያኡ ባዕድ የሚለው ከቁርአን የመጣ ነው። አሁን ደግሞ ከሐዲስ ሊያመጣልን ፈለገ። ምን አለ? وقال صلى الله عليه وسلم المؤمن للمؤمن كالبنيان يشد بعضه بعضا رواه مسلم አለ እሱ። ግን ሐዲሱ ليس رواه مسلم فقط بل رواه البخاري أيضا። إذن حديث መባል ያለበት رواه البخاري ومسلم من حديث أبي موسى الأشعري رضي الله تعالى عنه። طيب በዚህ ሐዲስ የአላህ መልእክተኛ عليه الصلاة والسلام ይላሉ المؤمن للمؤمن አማኝ የሆነ ሰው للمؤمن ለአማኝ ሰው ሙእሚን የሆነ ሰው ለሙእሚን እኮ ከልቡንያን እንደ ምንድን ነው? እንደ ግንብ ነው። ከልቡንያን እንደ ግንብ ነው። ካልተሽቢህ ነው። ቡንያን ጠንካራ የሆነ ግድግዳ ወይም ደግሞ ግንብ ነው። የሹዱ ባዕዱሁ ባዕዳ ከፊሉ ከፊሉን ያጠናክራል። ኢዘን አማኝ ይሄ ነው። አንድ ሙእሚን ሲታመም ሁሉም ሰው መታመም አለበት ከሱ ጋር። አንድ አማኝ ሲቸገር ሁሉም ሰው ከሱ ጋር መስቸገር ያስፈልጋል። ለዛ ነው ረሱል አሉ المؤمن للمؤمن كالبنيان يشد بعضه بعضا። ለምሳሌ የሆነ ግንብን የምንመለከት ከሆነ ግንብ ቀጥ ብሎ ለመቆም አንዱ ብሎኬት አንዱ ብሎኬት ምን ማድረግ አለበት? አተናቅሮ መያዝ አለበት።
አንዱ አንዱን ካልያዘ ያ ግንብ መቆም አይችልም። ወከዛሊከ አማኝም አንዱ አንዱን ካላገዘ፣ አንዱ አንዱ አጠገብ ካልቆመ ያ ነገር በትክክል ላይቀጥሉ ይችላሉ ማለት ነው። المؤمن للمؤمن كالبنيان يشد بعضه بعضا አሉ የአላህ መልእክተኛ عليه الصلاة والسلام። طيب ይሄ 45ኛው ጥያቄ ነው። السؤال 46 46ኛው ጥያቄ ላይ ምን አለ? هل يجوز موالاة الكفار ونصرتهم؟ ይሄም በደንብ ማወቅ ያለብን ነገር ነው። እዚህ ጋር ካፊሮችን ወዳጅ ማድረግ የሚለው አይነት አለው። ሼኹ እዚህ የፈለገበት በሃይማኖት ጉዳይ ላይ ነው፣ ከልብ መውደድ ላይ ነው እንጂ ለምሳሌ አባቱ የሰውየው አባት ካፊር ስለሆነ አባቴን አይወድም ካፊር ነው ብሎ የመሸሽ የሚለው አይደለም የተፈለገበት። ለዛ ሼኽ መሐመድ አብዱል ወሃብ ሸርሕ ነዋቂድ እስላም ኢንሻአላህ በሰፊው እንመጣበታለን። ስለዚህ ጉዳይ ላይ አናቅድ ሙዛሀረቱል ሙሽሪኪን ነው ያለው፣ ሙዋላት አላለም። ለምን ልዩነት ስላለው ነው። ለምን ልዩነት ስላለው ነው ማለት ነው። ከዚያ አኳያ ይሄም በሰፊው ኢንሻአላህ ነዋቂድ እስላም ላይ እናየው። ኢዘን هل يجوز موالاة الكفار ونصرتهم؟ هل يجوز ይፈቀዳልን? موالاة الكفار ካፊሮችን የልብ ወዳጅ በማድረግ ወኑስረቲሂም እነሱን ደግሞ በማገዝ በሃይማኖታቸው ጉዳይ ላይ አማኞችን በሚጎዳ ጉዳይ ላይ ካፊሮችን መርዳትና እነሱን የልብ ወዳጅ ማድረግ ይፈቀዳል እንጂ ቅድም እንዳልኩት ለምሳሌ የአንድች ልጅ እናቷ ካፊር ከሆነች እናቴን ሐቋን አልጠብቅም ብላ ዞር ማለት አይጠበቅባትም። በል ግዴታ ነው የእናቱን ሐቅ መጠበቅ حتى ካፊር ራሱ ብትሆን። ይሄ ከዛ አኳያ አይደለም እኛ እያወራን ያለ ነው። إذن ካፊርን በአላህ የካዱ ሰዎችን የልብ ወዳጅ አድርጎ በሃይማኖታቸው እነሱ መርዳት ላይ ይፈቀዳል? الجواب መልሱ لا يجوز موالاة الكفار ونصرتهم. قال الله تعالى ومن يتولهم منكم فإنه منهم. من አለ? لا يجوز አይፈቀድም موالاة الكفار እነዛ በአላህ የካዱ ሰዎችን የልብ ወዳጅ ማድረግና በሃይማኖት ጉዳይ ላይ ሙስሊሞችን በሚጎዳ መልኩ እነሱ ማገዝ አይፈቀድም። قال تعالى አላህ እንደዚህ ያለ ومن يتولهم منكم فإنه منهم ከእናንተ ውስጥ እነዛን ካፊሮችን ወዳጅ የሚያደርግ ሰው የትኛው ወዳጅ ነው ያልኩት? የቀልብ ወዳጅ ነው። ካፊሮችን በመርዳት ሙስሊሞች እንዲጎዱ የሚያደርግ ከሆነ ይሄ ነው የተፈለገ በዚህ ቁርአን አያ ላይ فإنه منهم እሱ ከነዛ ነው ያለው። إذن የተፈለገበት በዚህ መልኩ መርዳት ያለብን እንጂ አንዳንድ የቢድዓ ሰዎች ወይም ደግሞ ወጠጤዎች ዲንን በትክክል ያልተረዱ ቁርአንና ሐዲስን ጫፍ እያዙ ብቻ የሚሮጡ በዛ መልኩ መርዳት የለብንም። ተረጋግተን በሁሉም አኳያ ማየት ከኛ ይጠበቅ። አሁን ቀጥሎ ሐዲስ ሊያመጣልን ነው። وقال صلى الله عليه وسلم إن آل بني فلان ليسوا بأوليائي صحيح رواه أحمد. ሼክ መሐመድ ጀሚል ዘይኑ ሐዲሱን ምን አለ? ሰሒሁን ሰሒህ ነው አለ። رواه أحمد ሐዲሱ ደግሞ ኢማም አሕመድ ዘገበው አለ። መጀመሪያ ላይ እንዳወራ ነው መሐመድ ጀሚል ዘይኑ በዚህ ኪታብ ላይ ያስቀመጠው አቀማመጥ ሐዲሱ في ሰሒህ ቡኻሪ ሙስሊም ላይ ካለለ ምን ይላል? የሐዲሱ ማን ዘገበው አከሌ ዘገበው ብሎ ደረጃውን ይናገራል። رواه أحمد رواه አቡ ዳውድ ብሎ ይናገራል። ደረጃውን ሰሒህ ሐሰን ብሎ ይናገራል። ግን እዚህ ጋር نستدرك عليه بل هذا الحديث رواه البخاري ومسلم أيضا حديث رواه البخاري ومسلم إمام البخاري ومسلم ዘግቦታል። بل ينبغي أن نقول متفق عليه من حديث عمرو بن عاص رضي الله تعالى عنه إمام البخاري 599 ቁጥር ላይ ሙስሊም ደግሞ 363 ቁጥር ላይ የዘገበው ሐዲስ ነው። ሐዲሱ رواه الإمام البخاري ومسلم ነው። رواه الإمام البخاري ومسلم ነው መባል ያለበት ማለት ነው። طيب ሐዲሱን እንፈስረው። ሐዲሱ ረጅም ነው። ከዛ ውስጥ የተወሰነውን ቆርጦ ያመጣው ምን አለ? إن آل بني فلان የነ አከሌ ቤተሰቦች እኮ ليسوا بأوليائي እነዛ የኔ ወዳጆች አይደሉም አሉ የአላህ መልእክተኛ عليه الصلاة والسلام። إذن ትክክለኛ የረሱላህ ወዳጅ የሚሆኑት በአላህ ያመኑ የረሱላህ ሱና የሚከተሉ ሰዎች ናቸው።
ለዛን ሐዲሱ ራሱ ሙሉ ሐዲሱን ቆርጦ ነው ያመጣው። ሐዲሱ ሙሉ ራስ ታች ማስረጃ ያመጣል። ሌላ ቦታ ላይ ምን አለ? ኢነማ ወልዩላሁ ወሳሊሑል ሙእሚኒን ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። የኔ ወዳጆች እኮ አላህና ደጋግ ሰዎች ናቸው ይላል። ኢዘን እኛ ካፊሮችን በአላህ የካዱ ሰዎች የቀልብ የልብ ወዳጅ ማድረግ አይጠበቅብንም፣ አይፈቀድልንም። ወከዛሊከ ደግሞ እነሱን ሃይማኖታቸውን እያገዘን አማኞችን ደግሞ ዝቅ ማድረግ ከኛ አይፈለግም፣ አይፈቀድም ማለት ነው። ኢዘን ይሄ ነው። ከዛ 47ኛው ጥያቄ ላይ እንሂድ። السؤال السابع والأربعون من هو الولي؟ ሱብሃንአላህ። ይሄ ደግሞ በተለይ ቢድዓ ሰዎች እነ ሱፊያ እነ አሽዓሪያ እነ አህባሽያ ድንበር የሚያልፉበት ትክክለኛ ነገር የማያውቁ ምድረ ዱርዬ ሁሉ የደሃን በር ለመብላት የነሱን ሀብት ለመበዝበዝ ወልይ ነን እያሉ የሚያጭበረብሩ አሉ። ሰላት ማይሰግዱ፣ ንጽህናቸውን ማይጠብቁ፣ ሴት የሚደፍሩ፣ የሚያጭበረብሩ፣ ጫት የሚቅሙ ቀማቴዎች፣ አጠገባቸው ለመቆም ራሱ የሚያሳፍር ከሽታቸው ንጽህናቸው የማይጠብቁት እነዚህ የሚመጡና ምን ይላሉ? እኛ የአላህ ወዳጆችን ወልይ ነው ይላሉ። ጠይብ የትኛው ወልይ ነው እናየዋለን። ወልይ ሁለት አይነት ነው ያለው። ወልዩላህ የአላህ ወዳጅና ወልዩ ሸይጣን አለ። ለዛ ነው ሼኽ ኢስላም ኢብኑ ተይሚያ ረሂመሁላህ ተዓላ ደስ የሚል ኪታብ አለ፣ አልፉርቃኑ በይነ አውሊያኢ ረህማን ወአውሊያኢ ሸይጣን የሚለይ ነው። አልፉርቃን የሚለይ ትክክለኛ የአላህ ወዳጅና የሸይጣን ወዳጅ። የአላህ ወዳጅ ማን ነው? ትክክለኛ ወልይ የሚባለው ትክክለኛ ወዳጅ የሚባለው ማን ነው? ይሄን በዚህ ስር ሼኹ ለመጥቀስ ይፈልጋል። ምን አለ? መን ሁወ አልወልዩ? ወልይ የሚባለው የአላህ ወዳጅ የሚባለው ማን ነው? አልጀዋቡ መልሱ አልወልዩ ሁወ አልሙእሚኑ አተቂዩ። አላሁ አክበር። የአላህ ወዳጅ የሚባለው ወልይ የሚባለው ሁወ እሱ ነው። አልሙእሚን በአላህ ያመነ ነው። ተውሂድ መያዝ አለበት። አተቂዩ አላህን የሚፈራ መሆን አለበት፣ ተቅዋ ያለው እንጂ በአላህ እያጋራ ሰዎች ሽርክ እንዲሰሩ እያደረገ ቀብርን እያመለከ የቀብር አፈር ሰዎች እንዲበሉ የሚያደርግ ከሆነ ይሄ ለይሰ ወልይ፣ ቀድ የኩን ወልዩ ሸይጣን ሊሆን ይችላል። ወከዛሊከ አላህን የማይፈራ የሚያጭበረብር፣ ዝሙት የሚሰራ፣ ንጽህና የማይጠብቅ፣ የሰው ሀብት የሚበዘብዝ ይሄ ወልይ አይሆንም፣ የሸይጣን ወልይ ካልሆነ በስተቀር እንጂ። ኢዘን ትክክለኛ ወልይ ማን ነው? ሁወ አልሙእሚኑ አተቂይ፣ በአላህ ያመነና አላህን የሚፈራ ነው። ለዛ ነው ሼኽ ኢስላም ኢብኑ ተይሚያ ረሂመሁላህ ተዓላ ሲናገሩ መን ካነ ሊላሂ ተቂያን ካነ ሊላሂ ወልየን ይላል። አላህን የሚፈራ ሰው በአላህ አምኖ እሱን የአላህ ወዳጅ ነው። ኢዘን የአላህ ወዳጅ ነው ደግሞ ሲባል ይመለካል ማለት ነው? ላ። ከሱ ዱዓ ይፈለጋል? ላ። የአላህ ሐቅ አንስተን ለሱ እንሰጣለን ማለት ላ፣ አይደለም። ላ፣ እንደዛ አይደለም። እንደዛ አይደለም የተፈለገበት። ጠይብ አልወልይ ሁወ አልሙእሚኑ አተቂይ አለ። በአላህ ያመነና አላህን የሚፈራ የሆነ ሰው ነው። ማስረጃ ቃል አላሁ ጀለ ወዐላ አላ ኢነ አውልያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለዚነ አመኑ ወካኑ የተቁን። አላህ ስብሓነሁ ወተዓላ እንደዚህ ይላል ፊ ሱረቲ ዩኑስ ትክክለኛ ወልዮች ወዳጆች እነማን ናቸው የሚለውን ሲያብራራ አላ ንቁ፣ አዳምጡ፣ ኢነ አውልያ አላህ የአላህ ወዳጆች እኮ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ እነዛ እኮ በእነሱ ላይ ምንም አይነት ፍራቻ የላቸውም። ወላ ሁም የሕዘኑን ወከዛሊከ ደግሞ ወደፊት ለሚመጣም ነገር ደግሞ አያዝኑም። ወይም ደግሞ ላ ኸውፉን ዐለይሂም ወዴት ነው የምንሄደው ብሎም አይፈሩም። ለምን? ትክክለኛ አማኞች ናቸው። ጀነት ፊት ለፊታቸው የሚጠብቃቸው። ወላ ሁም የሕዘኑን ወከዛሊከ ከኋላ ለሌሎቻችን መሬት ሆነ ብሎም አይጨነቁም። ለምን? አላህን የሚጠብቅላቸው። ከዛ የእነሱን ባህሪ ሲነግረን አለዚነ አመኑ ወካኑ የተቁን፣ አለዚነ እነዛ አመኑ በአላህ ያመኑ ናቸው፣ ወካኑ የተቁን አላህን ስብሓነሁ ወተዓላ የሚፈሩ ናቸዋል። ኢዘን ትክክለኛ ወልይ ትክክለኛ የአላህ ወዳጅ የሚባለው በአላህ ያመነና አላህን የሚፈራ። በአላህ ሳያምን ሽርክ ውስጥ የሚወድቅ ከሆነ ይሄ ወልይ አይደለም። አላህን የማይፈራ ደግሞ ከሆነ ይሄ ወልይ አይባልም። ትክክለኛ የአላህ ወልይ አይባልም። የምን ወልይ እንጂ የሸይጣን ወልይ ካልሆነ በስተቀር እንጂ። ኢዘን ይሄ 47ኛው ጥያቄ ላይ ያመጣው ከቁርአን ማስረጃ ነው። ከሐዲስ ደግሞ ሲያመጣ ምን አለ? وقال صلى الله عليه وسلم إنما ولي الله وصالح المؤمنين صحيح رواه أحمد አለ። ይሄም ደግሞ ሐዲሱ ቀደም 46ኛው ላይ እንዳልነውም ሐዲሱ رواه البخاري ومسلم የቀደሙ ሐዲስ ግማሽ እዚህ ጋር ያመጣው ጁዝኡን ያመጣው። إذن ينبغي أن يقول متفق عليه من حديث عمرو بن عاص رضي الله تعالى عنه. የአላህ መልእክተኛ عليه الصلاة والسلام ምን አሉ? إنما ولي الله وصالح المؤمنين የኔ የቅርብ ወዳጄ እኮ አላህ ነው አሉ። ወሳሊሑል ሙእሚኑን እንደዛውም ደግሞ መልካም የሆኑ አማኞች ናቸው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል። ኢዘን ወልይ የሚባለው በአላህ ያመነና መልካም አላህን የፈራ ሰው ነው እንጂ ሽርክ ውስጥ የወደቀ ወንጀል ውስጥ የወደቀ አጭበርባሪ የሆነ ሰው አይደለም ማለት ነው። አጭበርባሪ የሆነ ሰው አይደለም ማለት ነው። መጨረሻ ላይ ያለው ጥያቄ 48ኛው ከዚህኛው ርዕስ ላይ የተጠቀሰው 8ኛው ርዕስ ስለ ጂሃድ ወልወላ ወልሑክም ላይ የተጠቀሰው ምንድነው? السؤال 48 بماذا يحكم المسلمون؟ سبحان الله፣ ይሄ ደግሞ ማወቅ ያለብን بماذا يحكم المسلمون ሙስሊሞች በምንድን ነው የሚፈርዱት? አማኝ የሆኑ ሰዎች የነሱ በመካከላቸው አለመስማማት ሲመጣ በምንድን ነው የሚፈርዱት? ይሄን ደግሞ መልሱ ይነግረን ነው ሼኹ። الجواب 48 يحكم المسلمون بالقرآن والحديث الصحيح. الله أكبر. يحكم المسلمون بالقرآن والحديث الصحيح. ለዛ ነው ሼኹ ይህን አቂዳ ኪታብ خذ عقيدتك የሚለውን من الكتاب والسنة الصحيحة ብሎ ያመጣው። አማኞች በአላህ ያመኑት በመካከላቸው የሚፋረዱት ሙስሊም የሆኑ ሰዎች የሚፋረዱት በቁርአንና በትክክለኛው ሰሒህ በሆነ ሐዲስ ነው አለ። يحكمون المسلمون ሙስሊሞች የሚፋረዱት بالقرآن በቁርአን والحديث الصحيح በትክክለኛው ሰሒህ በሆነ ሐዲስ ነው። ኢዘን ይሄ ነው መልሱ። ማስረጃ ደግሞ ሊያመጣልን ፈለገ። قال الله تعالى ከፍ ያለው ጌታ እንደዚህ አለ፣ وأن احكم بينهم بما أنزل الله። ይሄ መልእክቱ ለረሱል عليه الصلاة والسلام ነው። وأن احكم بينهم በመካከላቸው ፍርድን ስጥ፣ بما أنزل الله አላህ ባወረደው በመካከላቸው አላህ ባወረደው ህግ ፍረድ። ولا تتبع أهواءهم ሌላ ኑስኻ ላይ የተጨመረበት ሁኔታም አለ። የእነሱን ፍላጎታቸውን ስሜታቸውን ደግሞ እንዳትከተል። ኢዘን አማኞች ሁሌ ሙእሚኖች ሙስሊሞች መፋረድ ያለባቸው በቁርአንና በሐዲስ ነው። የሆነ ነገር አለመስማማት ከተከሰተ ወደ ቁርአን ወደ ሐዲስ መመለስ አለባቸው። فإن تنازعتم في شيء فردوه إلى الله والرسول እንደተባሉ በሌላ ቦታ ላይ በትንሽ ነገር ራሱ አለመግባባት ከተከሰተ መጨቃጨቅ ከመጣ ወደ አላህና ወደ ረሱል መልሶት ነው። ኢዘን ከዚያ አኳያ በቁርአንና በሐዲስ መፋረድ ያለብናል። وقال صلى الله عليه وسلم عالم الغيب والشهادة أنت تحكم بين عبادك رواه مسلم። ይህ ሐዲስ رواه مسلم من حديث عائشة رضي الله تعالى عنها። ከሙስሊም ውጪ የዘገቡትም አሉ እነ أخرجه أبو داود والترمذي والنسائي وابن ماجه وأحمد أيضا للزيادة ከፈለግን ለመጨመር እንጂ رواه مسلم ብቻ ካልን ችግር የለው። በዚህ ዱዓ ላይ የአላህ መልእክተኛ عليه الصلاة والسلام ዱዓ ሲያደርጉ ይሄ ደግሞ በተለይ ሌሊትን ቆሙ ሲሰግዱ ዱዓ የሚያደርጉት ነበር። ምን ነበር የሚሉት የአላህ መልእክተኛ عليه الصلاة والسلام? عالم الغيب والشهادة أنت تحكم بين عبادك። عالم الغيب የሩቁን የሚያውቅ ጌታ ወይ الغيب የሩቅ ነገር ነው። والشهادة የቅርብ ነገር የሚያውቅ ጌታ አዋቂ የሆንከው ጌታ ወይ አንተ تحكم አንተ እኮ ትፈርዳለህ بين عبادك በባሮችህ መካከል አንተ በባሮችህ መካከል ትፈርዳለህ። ኢዘን የሚፈርደው አላህ Subhanahu Wa Ta'ala ነው። ያ ደግሞ በቁርአንና ወከዛሊከ በረሱል ዓለይሂ ሰላቱ ወሰላም ሱና ፍርድን መፍረድ አለብን ማለት ነው።
ኢዘን የዛሬ የክፍል 13 የዚህ ኪታብ خذ عقيدتك من الكتاب والسنة የሚለው ይህን ይመስላል። በዛሬ ላይ ያየነው ስምንተኛው ርዕስ ሼኹ የጠቀሰው وهو الجهاد والولاء والحكم የሚለውን በስሩ አምስት ጥያቄዎች እንዳሉ አይተናል ማለት ነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምርልን። ትክክለኛን እስልምናን አውቆ በዛ ላይ ኖሮ በዛ ላይ ሞት ሰዎች አላህ ያድርገን። ትክክለኛ ሱናን አውቆ በዛ ላይ ኖሮ በዛ ላይ ሞት ሰዎች አላህ ያድርገን። ተውሂድ ላይ ኖረን በተውሂድ ላይ የምንሞት ሰዎች አላህ ያድርገን። አገራችንም አላህ ሰላም ያድርግልን። አገራችንም አላህ ሰላም ያድርግልን። ደስታ፣ ፍቅር፣ ውጊያ ጠፍቶ ሰላም እንዲኖር አላህ ያድርግልን። የዛሬው ትምህርት ይሄን ይመስላል። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.